ምክንያቱም ስለ መሲሁ አመጣጥ በራሳቸው ስሌት የቀመሯቸው ነገሮች ነበሩ። ኢየሱስ የመጣው ከናዝሬት ነው። እንዴት ብሎ ነው የሰው መንገድ ከእግዚአብሔር የሚሰወረው? ምን ሆነ እግዚአብሔር? Short sighted ሆነ ወይስ ምን? የአይን እይታው ተበላሸ? እውቀቱ ደከመ? ማስተዋሉ ምን ሆነ? የሆነ ነገር አልሆነ ይሆናል። የሆነ ነገር ሆኖ ይሆናል። የሆነ ነገር ተከስቶ ይሆናል። የሆነ ነገር አልተከሰተ ይሆናል። እነዚህ ሁሉ መረጃና ማስረጃዎች በምንም አይነት ነገር አጣቅሳ አምጣልኝ። እኔ ግን እንደዚያ እንደሆነ አምላኬ አላውቅም። እንደሚታክት፣ እንደሚደክም፣ እንደሚለወጥ፣ እንደሚለዋወጥ፣ እንደሚታክት፣ እንደሚዋሽ አላውቅም። ዘንግቶሻል፣ አንቀላፍቷል፣ ደክሟል፣ አርጅቷል ብሎሽ ይሆን? ሁኔታው እንደዛ የሚያስብል ይሆናል። ታዲያ የታል? ጌዲዮን ትዝ ይላችኋል። እግዚአብሔር ካንተ ጋር ነው ምናምን ሲለው እግዚአብሔር ከኛ ጋር ከሆነማ ለምን ይሄ ሁሉ ደረሰብን? የደረሱት ነገሮች እግዚአብሔር ያልሆነውን ሆኖ እንዲያውቀው ይሞግቱት ነበር። እሱ የሌለ ያክል መፋነን ሲጀምሩ እና ወዴት ነው ታዲያ ሲሏችሁ እንዲህ ትሉታላችሁ፣ በሰማይ ዙፋኑ ላይ፣ በስልጣኑ ላይ፣ በኃይል መቀመጫው ላይ እዚያ ነው ያለ። ለነከሌ እንዲህ ብል፣ እዚህ ቦታ እንዲህ ብል፣ ከምኩራብ መውጣት የሚባለው ብዙ አደጋ አለ። የፈለጉትን ይበሉ። እኔን ግን እውር የነበርኩትን እንዳይ ያደረገኝ፣ የሞትኩትን ሕይወት የሰጠኝ፣ በኃጢአት የጨማለቁትን የጽድቅ መጎናጸፊያ ያለበሰኝ፣ ሕይወቴ የተረበሸውን በሰላሙ የሞላልኝ አንድና አንድ አካል ነው። ማን ነው? በአንተና በእሱ መካከል ያለው የአባትና የልጅነት ጉዳይ በአንተ እድገት ቀመር አይሰላም። ዛሬም አባት ነው፣ ነገም አባት ነው። አሁንም በእሱ ስራ ላይ ይሄን ጠብ አድርግልኝ አይልም። አንድ ነገር ነው ጥያቄው። ዮሐንስ ወንጌል ምዕራፍ 9 ከቁጥር 24 እስከ 26 የእግዚአብሔር ቃል እንዲህ ይላል። ስለዚህ እውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርሁ እንዳይ ይህን አንድ ነገር አውቃለሁ አለ። ደግሞ ምን አደረገልህ? እንዴትስ ዓይኖችህን ከፈተ? ታሪኩን እንደምታውቁት ዮሐንስ ወንጌል ምዕራፍ 9 ላይ ያለው የእግዚአብሔር ቃል ከቁጥር 1 ጀምሮ ሐሳቡን ሁላችሁም ታውቁታላችሁ። ከእናቱ ማኅፀን ጀምሮ እውር ሆኖ የተወለደውን ሰው ጌታ ኢየሱስ እንዴት እንደፈወሰው፣ ከዚያም ፈውስ የተነሳ በዚህ ሰው ሕይወት ዙሪያ ስለተፈጠሩና እሱ ምላሽ ስለሰጠባቸው ነገሮች ነው ታሪኩ የሚናገረው። እኔ ከዚህ ታሪክ በርዕሱ ላይ ያያችሁትን ሁለት ቃላት ወስጄ እግዚአብሔር በልቤ ያስቀመጠውን መልእክት ለእናንተ አስተላልፋለሁ። መልእክታችን አላውቅም አውቃለሁ የሚል ነው። እጆቻችሁን ከፍ አድርጉና አላውቅም በሉ እስቲ። አውቃለሁ፣ አላውቅም፣ አውቃለሁ። ይሄ ሰው ጌታ ኢየሱስ ክርስቶስ መልካም ነገር ያደረገለት ይህ ሰው ፈሪሳውያን በጥያቄ በወጠሩት ጊዜ እነዚህን ሐሳቦች ነው ያስቀመጠው። ብዙ ነገሮችን በዚህ ሐሳብ ውስጥ እንመለከታለን። ነገር በመነሳ የክርስትና ሕይወት ጉዞ፣ የክርስትና ሕይወታችን ጉዞ ውሳኔዎች በእነዚህ በአላውቅም አውቃለሁ በሚሉት ቀመሮች የተሰሉ ናቸው። እያንዳንዱ የክርስትና ሕይወታችን ጉዞ በእነዚህ ነገሮች ነው። አላውቅም የምንለው ነገር አለ። አውቃለሁ ብለን በምንላቸው በእነዚህ እሳቤዎች የተቃኘና የተቀመረ ሕይወት እንደሆነ ልናስተውል ያስፈልጋል። ሐዋርያው ጳውሎስ ወደ ቆሮንቶስ ቤተክርስቲያን ሊያገለግል በሄደ ጊዜ ቆርጦ ደግሞ ሌላም ነገር እንደሚያውቅ ቆርጦ ነው የተነሳው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2 ላይ ሲናገር በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ፣ ሌላ ብዙ ነገር አላውቅም ብሏል። ማያውቃቸው ሆነው ሳይሆን ላለማወቅ የቆረጠባቸው፣ ግን አንድ ነገር ደግሞ አውቃለሁ አለ። ኢየሱስ ክርስቶስ እርሱ እንደተሰቀለ ይሄን አውቃለሁ፣ ሌላውን ግን አላውቅም። ማወቅ ይገባሃል፣ ማወቅ አለብህ የሚባለው ብዙ ነገር ሊኖር ይችላል። ቆረጠባቸው የክርስትና ሕይወታችን ወገኖቼ በእኔና በእናንተ ሕይወትም አላውቅም ብለን የምንቆርጥባቸው በመረጃም በማስረጃም ቢታወቁ አላውቅም ብለን ልንቆርጥባቸው የሚሆኑ ጉዳዮች እንዳሉ እነዚህም ያላቸው እኛ ይሄ ሰው ደግሞ አላውቅም ካላቸው ነገሮች ውስጥ ደግሞ ማወቅ የሚገባውም ነገር ነበረ። እሱንም በቃል ውስጥ አንስተን ይሄ ሰው አላውቅም ያለው አንድ ነገር አለ። አላውቅም ባለው ነገር ውስጥ ግን ማወቅ ይገባው እንደነበረ ጥቂት ነገሮችን እንመለከታለን። ከዚያ ግን ይህ ሰው ደግሞ አውቃለሁ ብሎ በእርግጠኝነት ያለው ነገር ምንድን ነው?
ከዚህ ሰው የህይወት ምሳሌነትና ከዚህ መስተጋብሩ ለእኔና ለእናንተ የዛሬ የነገ የህይወት ዘመን ህይወታችን ቁልፍ የሆኑ መልካም ነገሮችን እንመለከታለን። እግዚአብሔር ይመስገን። ስለዚህ ወደ መጀመሪያው ሐሳብ እንሂድ። ይህ ሰው አላውቅም ያለው ነገር ምን ነበረ? ዮሐንስ ወንጌል ምዕራፍ 9 ቁጥር 24 እና 25። ስለዚህ እውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ ኃጢአተኛ መሆኑን አላውቅም። ክብር ለኢየሱስ ይሁን። አሜን ነው። ፈሪሳውያን በአንድም በሌላም ምክንያትና መረጃ ይሄንን በጎ ነገር ያደረገለትን ኢየሱስን ስለ ማንነቱና ስለ ባህሪው የሆነ ማስረጃና መረጃ ነገር አላቸው። ያሉበት ምክንያትን ጥቂት ነግራቸዋለሁ። ነገር ግን አንድ ነገር አሉት። እግዚአብሔርን አክብር፣ እግዚአብሔር መልካም ነገር አድርጎልሃል። ይህ ሰው ግን ኃጢአተኛ መሆኑን እኛ እናውቃለን አሉት። በምን አወቁ? እናነሳዋለን። እኛ እናውቃለን፣ እርግጠኞች ነን፣ ኃጢአተኛ መሆኑን እኛ እናውቃለን። እርሱም መልሶ እንዲህ አለ፣ ኃጢአተኛ መሆኑን አላውቅም። ክብር ለኢየሱስ ይሁን። አሜን። ወገኖቼ በህይወታችን ጉዞና እንቅስቃሴ፣ በክርስትና ህይወታችን ጉዞ፣ በክርስትና አገልግሎታችን ጉዞና እንቅስቃሴ አምላካችን ስለ እግዚአብሔር በአንድም በሌላም መንገድና ምክንያት የሱን መለኮታዊ አምላካዊ ማንነትና ባህሪ የሚያዛቡ ምንም አይነት ነገሮችን አላውቅም በሚል ቁርጠኝነት በር ልንዘጋባቸው ያስፈልጋል። ክብር ለኢየሱስ ይሁን። አላውቅም አለ። እኔ ኃጢአተኛ መሆኑን አላውቅም። ኢየሱስ ያድናል። ኢየሱስ ያድናል። ወገኖቼ ፈሪሳውያኑ ጌታ ኢየሱስ ክርስቶስ ያንን ተአምራት እንኳን አድርጎለት ይሄን ሰው የአይን eyesight ኡን ሰጥቶት ከዕውርነት አላቆት፣ እነሱ ግን እግዚአብሔር መልካም አድርጎላል ሰምሃው፣ ነገር ግን ይህ ሰው ኃጢአተኛ ነው ያሉባቸው ምናልባት አንድ ሁለት ምክንያቶች ልናነሳ እንችላለን። ተመልከቱ። ዮሐንስ ወንጌል እዛው 9:14 ላይ ኢየሱስም ጭቃ አድርጎ ዓይኖቹን የከፈተበት ቀን ሰንበት ነበር ይላል። ስለዚህ ከእግዚአብሔር የሆነ ሰው፣ ሕግጋቱን የሚጠብቅ መምህር ሰንበትን አያፈርስም ብለው በሰንበት ስሌት የኢየሱስን እንቅስቃሴ፣ ፍቅር፣ በጎነት ስለመዘኑና ስለለኩ ምናልባት ሰንበትን ስላፈረሰ፣ በሰንበት ጭቃ ስላቦካ፣ በሰንበት ማይደረገውን ነገር ስላላደረገ፣ የዚህን ሰው ዓይን ለመፈወስ ጭቃ ስላቦካ፣ በሰንበት ምንም ነገር ስለማይደረግና ስለማይሰራ ያን አመካኝተው ይሆን ኃጢአተኛ ነው ያሉት? በሕጋቸው በደንባቸው ስለሱም እውነተኛና ዋና ማንነት ካለመረዳት የተነሳ፣ የሰው ልጅ የሰንበት ጌታ መሆኑን ካለመረዳትም የተነሳ ግን በሕጋቸው ስሌት በሕጋቸው ቀመር ኃጢአተኛ ነው አሉት። ዮሐንስ ወንጌል ምዕራፍ 9 ቁጥር 29 ላይ ብትመለከቱ እግዚአብሔር አሉት ሙሴን እንደተናገረው እኛ እናውቃለን፣ ይህ ሰው ግን ከወዴት እንደሆነ አናውቅም አሉት። ምክንያቱም ስለ መሲሁ አመጣጥ በራሳቸው ስሌት የቀመሯቸው ነገሮች ነበሩ። ኢየሱስ የመጣው ከናዝሬት ነው። ሌላም ቦታ ይሄ ሙግት ነበረ በፈሪሳውያንና በሕዝቡ መካከል፣ ከየት እንደሆነ አይታወቅም። ይሄ ከናዝሬት መልካም ነገር ይወጣል ወይ? ምናልባት በእነሱ የመጽሐፍ ውሱን መረዳት፣ በመንፈስ ያልሆነ መረዳት፣ መጽሐፍን በእውቀት ደረጃ እያነበቡ ኢየሱስን ያልተገናኙበት ንባባቸው የነገራቸው የእሱን ምንጭ አለማወቃቸውም ይሆን ኃጢአተኛው ነው ያሉት። ብቻ ምንም ይሁን ማንም ይሁን ከነፍሳችን ጀምሮ ሁኔታዎች ይሁን ሰዎች ይሁን ነገሮች ሁሉ አንድም ሌላም መረጃ ይዘው መጥተው የአምላካችንን የእግዚአብሔርን የጌታችን የኢየሱስ ክርስቶስን ባህሪና ማንነት የሚያዛባ ነገር ቢያመጡ የኛ ምላሽ መሆን የሚገባው አላውቅም። እጆቻችሁን ከፍ አድርጉና መሆኑን አላውቅም በሉ እስቲ። እንደገና መሆኑን አላውቅም በሉ እስቲ። እግዚአብሔር አምላኬ መሆኑን አላውቅም በሉ እስቲ። የሚዋሽ መሆኑን አላውቅም። አሜን። እስቲ አሜን በሉ በደንብ። እየገባችሁ ነው የምለው ነገር? መሆኑን እግዚአብሔር መሆኑን አላውቅም ስላችሁ እኮ dash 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 ነገር አለው። እየገባችሁ ነው? መሆኑን አላውቅም ማለት እኛ አሁን አንዳንድ ነፍሳችን ትመጣለች፣ ካለው ሁኔታ ትነሳለች፣ ከሚሰማው ነገር ትነሳለች።
ልክ እነዚህ ሰዎች ከመጽሐፍ እውቀታቸው መረጃ ይዘዋል። ሰንበት ሰብሯል፣ ከየት እንደመጣ አናውቅም። መሲሁ ከየት እንደሚመጣ ይታወቃል። ሰንበትን ደግሞ የሚጠብቅ የሕግ ሰው መሆን አለበት። ከነዚህ ቀመራቸው ኃጢአተኛ ነው ብሎ ሊያሳውቁት ሞከሩ። ይሄ ሰው ግን ኃጢአተኛ መሆኑን አላውቅም። ዛሬ እኮ በአንዳንድ የነፍሳችን ሙግቶች፣ የሰዎች ንግግር፣ የሁኔታዎች ድምፅ እኮ እግዚአብሔር ያልሆነው ነው የሚለው መረዳት ተቀብለን እነሱ እንደሚሉት እኮ እግዚአብሔርን ለማወቅ እንሞክራለን። እንዲህ ነው ለካ፣ እንደዚያ ነው ለካ የምንላቸው ነገሮች አሉ። ነገር ግን ወገኖቼ የክርስትና ሕይወታችንና አገልግሎታችን የውሳኔ ጉዞ ነውና ውሳኔያችን አንዳንድ ነገሮችን ስለ እግዚአብሔር ግልጽ እኮ ሁኔታዎች አሁን ምን ሊከራከራቸው ይችላል? ሰው ሰንበት ሰብሯል፣ ኢየሱስ ጭቃ አብኩቷል በሰንበት ቀን አንድ ቅጠል እንትን ቀጥፎ የሆነ ነገር አድርጓል። ብቻ በሰንበት ሰዎች ፈውሷል። አንድ ጊዜ ተከራከሩት፣ እንዴት በሰንበት ስራ ትሰራለህ አሉት። እሱ ነገራቸው፣ የሰው ልጅ የሰንበት ጌታ ነው። እንደገና በሰንበት መልካም ማድረግ አልተከለከለም። ቃሉን በመንፈስ ብታነቡ እኔ የማደርገው ነገር ሰንበትን መስበር አይደለም አለ። እነሱ ግን በደረቁ ሕግ በፊደሉ ላይ ስለነበሩ ለነሱና ለሚሰሟቸው ፈሪሳውያን በፊደል ስርም ላሉት በሕግ በታች ላሉትም ሰዎች በቂ መረጃ ነው። በቃ በሰንበት አብክቷል። ዛሬ እኮ ነፍሳችን የምትሰጠን መረጃ፣ ሁኔታዎች የሚሰጡን መረጃ፣ ሰዎች የሚሰጡን መረጃና መረዳቶች አሉ። እግዚአብሔር ያልሆነው ነው እንድንል የሚጠሩን። ይሄ ሰው ግን ምን አለ? አላውቅም ኃጢአተኛ እንደሆነ። እጆቻችሁን ከፍ አድርጉና ለነፍሳችሁ ድምፅ፣ ለሁኔታዎች ድምፅ፣ በመረጃ በማስረጃ ለሚናገሯችሁ ነገሮች ድምፅ እጆቻችሁን ከፍ አድርጉና የሚሏችሁን እያያችሁ አሁን በደንብ አስተውሉ። የሚሏችሁን እየሰማችሁ እንደሆነ አላውቅም፣ ያን እንደሆነ አላውቅም በሉት። ያን አሁን የምትለኝን እንደሆነ አላውቅም። አሜን። አንዳንድ ሁኔታ እግዚአብሔር ውሸታም ነው፣ እግዚአብሔር ደክሟል፣ እግዚአብሔር ታክቷል የሚሉ ነገሮችን ይሰጣሉ። እኔ ግን እንደዚያ እንደሆነ እግዚአብሔርን አላውቅም። እጆቻችሁን ከፍ አድርጉና አላውቅም በሉ እስቲ። አላውቅም። ተመልከቱ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 27 ያዕቆብ እና እስራኤል እንዲህ አለ፣ ያዕቆብ ሆይ እስራኤል ሆይ መንገዴ ከእግዚአብሔር ተሰውራለች። እንዴት ብሎ ነው የሰው መንገድ ከእግዚአብሔር የሚሰወረው? ምን ሆነ እግዚአብሔር? Short sighted ሆነ ወይስ ምን? የአይን እይታው ተበላሸ? እውቀቱ ደከመ? ማስተዋሉ ምን ሆነ? አለ እኮ መንገዴ ከእግዚአብሔር ተሰውራለች ማለት ከእግዚአብሔር እውቀት ውጪ ነው የኔ ነገር፣ ከእግዚአብሔር ችሎታ ውጪ ነው አይነት። ፍርዴም ከአምላኬ አልፋለች ለምን ትላለህ? በቃ እግዚአብሔር ነገሮችን የሚፈርድበት የሚበይንበት ልክ አለው። የኔ ጉዳይ ግን ከሱ court ያልፋል፣ ከሱ ብይን ያልፋል። ምናልባት ከሱ በላይ የሆነ የሚበይን አካል ካለ አልፏል። ይሄን እንዲል ያደረገው ምን ነበረ? ስለ እግዚአብሔር ጠላት የነገረውን ነገር ተቀብሎ ነው። እግዚአብሔር ምላሽ ሲሰጠው ለዚህ ነገር ምን አለ? ለምንስ እንዲህ ትናገራል? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ። እጆቻችሁን ከፍ አድርጉና እግዚአብሔር በሉ እስቲ። የዘላለም አምላክ፣ የምድር ዳርቻ ፈጣሪ፣ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ሃሌሉያ። አየ አሳስቶ ነው ስለ እኔ የዘገበህ ነገር። ሁኔታዎችህን አሳየ፣ የምታልፍበትን አሳየ፣ ያለህበትን አሳየ፣ የኔና ያንተ መካከል ያለውን የመስተጋብር ሂደት አሳየህና በቃ እግዚአብሔር ደክሟል ባንተ፣ ታክቷል ባንተ፣ እግዚአብሔር ማስተዋሉ ፎርሿል፣ እግዚአብሔር የምድር ዳርቻ ፈጣሪነቱ የዘላለም አምላክነቱ ቀንሷል ብሎ አሳመነ። ልክ ኢየሱስ ኃጢአተኛ ነው ብለው ሊያሳምኑት እንደሞከሩ አይደለም አለ እግዚአብሔር። ቆመና ተከራከረ፣ መረጃ ሰጠው። እኔ አለ የዘላለም አምላክ ነኝ አለ፣ የምድር ዳርቻ ፈጣሪ ነኝ አለ። ደግሞ አልደክምም፣ አልታክትም፣ ማስተዋሌም አይመረመርም። ሃሌሉያ። እጆቻችሁን ከፍ አድርጉና እንደ ያዕቆብ እንደ እስራኤል እንድንናገር እንድንል ያደረገን የክፉ ምክር መንፈስ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። አሁን እጆቻችሁን ከፍ ሆነ እንዲህ እንደሆነ አላውቅም በሉት። እኔ አምላኬ እንዲህ እንደሆነ አላውቅም፣ እንደ ሰው እንደሚዋሽ አላውቅም፣ እኔ አላውቅም። አይዋሽም እግዚአብሔር። ይዋሽ ዘንድ ሰው አይደለም፣ ሐሰት ይናገር ዘንድ የሰው ልጅ አይደለም። የምትለውን አምላክ አላውቅም። እኔም ማቀው አምላክ፣ እኔም ማቀው ጌታ፣ የምድር ዳርቻ ፈጣሪ፣ የዘላለም አምላክ፣ የማይደክም፣ በእኔ ለእኔ የማይታክት። አሜን በሉ እስቲ በደምብ። እጆቻችሁን ከፍ አድርጉ። አሁን አላውቅም በሉ እስቲ። አላውቅም እንደሆነ አላውቅም። የሆነ ነገር አልሆነ ይሆናል። የሆነ ነገር ሆኖ ይሆናል። የሆነ ነገር ተከስቶ ይሆናል። የሆነ ነገር አልተከሰተ ይሆናል። እነዚህ ሁሉ መረጃና ማስረጃዎች በምንም አይነት ነገር አጣቅሰህ አምጣልኝ። እኔ ግን እንደዚያ እንደሆነ አምላኬ አላውቅም። የሚዋሽ እንደሆነ እኔ አላውቅም። የሚደክም እንደሆነ አምላኬ አላውቅም። የሚታክት እንደሆነ አምላኬ አላውቅም። ጊዜ የሚሽረው እንደሆነ አምላኬ አላውቅም። አሜን በሉ እስቲ በደንብ። ሁኔታ የሚከብደው እንደሆነ አምላኬ አልተሰማኝም። እንደገና፣ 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 እንደገና። እንደሚታክት፣ እንደሚደክም፣ እንደሚለወጥ፣ እንደሚለዋወጥ፣ እንደሚታክት፣ እንደሚዋሽ አላውቅም፣ አላውቅም፣ አላውቅም። አሁን ከፍ አድርጉና አላውቅም በሉ። አላውቅም። እንደገና አላውቅም፣ አላውቅም፣ አላውቅም። ዛሬ አሳውቆናል። አሁን እነዚህ ሰዎች እሺ እንዴት ኃጢአተኛ ትሉታላችሁ ምናምን ቢላቸውና ድል ቢሰጣቸው ስለ ሰንበት ያወሩለታል። አየህ፣ በቃ ሰንበት። እንደገና ደግሞ ቅድም ያልኳችሁ ይሄ ሰው እኮ ከየት እንደመጣ አይታወቅም እንዴ፣ የመሲሁ እኮ አመጣጥ እንዲህ ነው ብለው እነሱ በተረዱት መጽሐፍን ተርትረው ሊያሳምኑት ይችሉ ነበር። ዛሬ እኮ የሐኪም ማስረጃዎች፣ የሰው ማስረጃዎች፣ የሁኔታ ማስረጃዎች፣ የስሜት ማስረጃዎች፣ የእውቀት ማስረጃዎች እግዚአብሔር ያልሆነውን እንደሆነ እንድናውቅ ይሞግቱናል። የእኛ ግን የመንፈስ አቋም መልሳችን መሆን ያለበት እንደምትለው እንደሆነ አምላኬን፣ እንደምትለው እንደሆነ አምላኬን ይዋሻል እንደምትለው አላውቀውም። እሱ እውነተኛ አምላክ ነው። ይረሳል እንደምትለው እሱ ግን አልረሳህም፣ አልተውህም፣ የነገርኩህን ነገር እስክፈጽምልህ ድረስ ከአንተ ጋር እሆናለሁ እንዳለ ነው የማውቀው። ሌላውን ኧረ አሜን። ኢየሱስ ያድናል። ኢየሱስ ያድናል። ትዝ ይላችኋል ማቴዎስ ወንጌል ምዕራፍ 25 ቁጥር 24 ላይ መክሊት የሰጣቸው፣ ያ ጌታ መክሊት የሰጣቸው ሰዎች፣ መክሊት የሰጣቸው ሰዎች አምስት፣ ሁለት የተሰጣቸው ሄደው ነገዱ። አንድ የተሰጠው ሰው ግን ሊጠቀምበትም ሊነግድበትም አልቻለም። ምንድን ነው ያንን የህይወቱን ውሳኔ ከመክሊቱ ጋር በተያያዘ ያደረጋቸውን ውሳኔ የወሰነበት ነገር ምን ይመስላችኋል? ምን ይመስላችኋል? ለዚህ አምስት ሰጠው፣ ለዛ ሁለት ሰጠው፣ ለሱ አንድ ሰጠው። መጨረሻ ላይ እሱ ቀበረና ጌታው ሲመጣ አንድ ነገር ነገረው። ለሱ inactivity፣ ለሱ passivity፣ በተሰጠው መክሊት አለመጠቀም አለመነገዱን ሲነግረው እንዲህ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ፣ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። እንዴ እግዚአብሔር አሁን ምሳሌነቱ ለእግዚአብሔር ነው። ምሳሌነቱ ለኢየሱስ ነው አይደል? መክሊት ሰጪው ስለ እግዚአብሔር መንግስት ነው ምሳሌ አድርጎ የሚናገረው። እንዲህ እንዲያሳውቀው ምናልባት ተመልከት፣ ለዚህ አምስት ሰጥቶት ለዛ ሁለት ሰጥቶት ለአንተ አንድ ብቻ ነው የሰጠው። ጨካኝ ነው። አንድ ሰጥቶ እንዴት ትልቅ ነገር ይጠብቃል? አንድ ሰጥቶ እንዴት ትርፍ ይጠብቃል? ተለዋጭ የሌለው ነገር ሰጥቶ እንዴት ትርፍ ይጠብቃል? ብለው አሳምነውታል። ጨካኝ ነው ኢየሱስ፣ ጨካኝ ነው እግዚአብሔር፣ ጨካኝ ነው ጌታ፣ ጨካኝ ነው ንጉሱ ብሎ። ስለዚህ ያ የተሳሳተ የእግዚአብሔር የአምላኩ ግንዛቤ እጁንና እግሩን አሳስሮ መክሊቱን ቀብሮ በኋላ እንዲቀማ እንዲቀጣ አደረገው። በጌታ በኢየሱስም እጆች ከፍ ይበሉ። ዛሬም በእያንዳንዷ የህይወታችን እርምጃ እግዚአብሔር በቃሉ ነኝ ያለውን ነው የምናውቀው። ሁኔታ ነው ብሎ የሚሞግተንን፣ ሰው በራሱ ጥበብ ነው ብሎ የሚነግረንን፣ መረጃና ማስረጃዎች ነው ብሎ የሚነግሩን እንዳይደለ እናውቃለን። እጆቻችሁን ከፍ አድርጉና አላውቅም በሉ እስቲ። እሱ ጨካኝ ሰው አይደለም። ጨካኝ አይደለም። ጨካኝ አይደለም። I don't know በምን ምክንያት በምን ደረጃ ወደዚህ እውቀት እንደመጣ። እንዳልኳችሁ በአምስትና በአንድ የስጦታው ይዘትና እንትን ሞግተውት ይሁን አላቅም፣ ብቻ ጨካኝ ሰው ብሎ እንትን ብሎታል። ዛሬ እኮ አንዳንዳችን አንደበታችን አይበለው እንጂ ደግነህ፣ God is good። ትዝ ይላችኋል የእስራኤል ንጉሥ ብዙ ሰራዊቶች በሶስት አገር ሰራዊቶች ተከቦ እያለ እግዚአብሔር መጣና ነገረው። ምንም ችግር የለም፣ ሰልፉ የኔ ነው። አንተ አንድ ነገር ነው የምታደርገው። ዘማሪዎችን በፊት አቁምና እንዲህ ብለህ ዘምር፣ ቸር ነውና። የሶስት አገር የታጠቀ ሰራዊት ከሱ በ3 እጥፍ በላይ የሚበልጥ የሰራዊት ብዛት ከቦት እንዲህ ብላችሁ ዘምሩ አለ፣ ቸር ነውና። እድሉ ቢሰጥ ግጥሙን edit እናድርግ ቢባል ብዙ ሰው ከዚያ ሁሉ እግዚአብሔር ቁጭ ብሎ የእስራኤል አምላክ ሆኖ ይሄን ንጉሥ የቀባው ያስቀመጠው እሱ ሆኖ ይሄ ሁሉ ነገር ወሮት ቸር ነውና እኮ አይባልም፣ ጨካኝ ነውና ዝንጉ ነውና ሊሉት የሚችሉበት ሁኔታ እኮ ሁሉ አለ። ነገር ግን ያን ሁሉ ለፉ፣ ያ ሁሉ ሰራዊት ከቧችሁ፣ ያችን ደካማ ሀገር ያ ሁሉ ሰራዊት ከቧት፣ እንዲህ ብላችሁ ዘምሩ፣ ቸር ነውና፣ ምሕረቱ ለዘላለም ነውና፣ ቸር ነውና። He is good፣ ቸር ነው። ጠላት ከቦ ቸር ነው። የጠላቱ ከበባና ወረራ ምንድን ነው እንድትለው የሚያስብልህ፣ እንድትለው የሚያሳውቅህ፣ የእግዚአብሔርን ማንነት የሁኔታ ቀመር፣ የሰዎች እውቀት ቀመር እንድትለው የሚነግርህ፣ እንድታውቀው እንዲህ ነው እንዲለው። ጨካኝ ነው፣ የታለ ዝንጉ ነው፣ ህዝቡን አይጠብቅም፣ ምድሩን አይጠብቅም፣ ያንቀላፋል፣ ይተኛል እንዲባል፣ እንዲህ አይነት እንቅልፋም ነው እንዲባል ነበር የሚፈልገው። ነገር ግን አላለም። እሱ ቸር ነውና። አሁንም የከበባችሁን ነገር እያያችሁ እጆቻችሁን ከፍ አድርጉና ቸር ነውና በሉ እስቲ። ቸር ነውና፣ ቸር ነውና፣ ቸር ነውና፣ ምሕረቱ ለዘላለም ነውና። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ክርስቶስ ያድናል። አሜን ነው። ሃሌሉያ። አላውቅም በሉት። እንደሆነ ምንድን ነው ያለሽ? ምንድነው ነው ያለሽ? ኢየሱስን ያ ሰው ኃጢአተኛ ነው እንዳለው ታክቷል ባንቺ ነው ያለሽ? አላውቅም፣ እንደሚታክት አላውቅም፣ በእኔም ለእኔም እንደማይታክት ግን አውቃለሁ። ዘንግቶሻል፣ አንቀላፍቷል፣ ደክሟል፣ አርጅቷል ብሎሽ ይሆን? ሁኔታው እንደዛ የሚያስብል ይሆናል። ታዲያ የታል? ጌዲዮን ትዝ ይላችኋል። እግዚአብሔር ካንተ ጋር ነው ምናምን ሲለው እግዚአብሔር ከኛ ጋር ከሆነማ ለምን ይሄ ሁሉ ደረሰብን? የደረሱት ነገሮች እግዚአብሔር ያልሆነውን ሆኖ እንዲያውቀው ይሞግቱት ነበር። ዛሬስ ምንድን ነው የእግዚአብሔርን ማንነትና ባህሪ እንድናውቅ እየሞገተን ያለው፣ እያስረዳንና መረጃ እየገለጠልን ያለው ነገር ምንድን ነው? ቀኝ እጆቻችሁን አንሱና እንደሆነ አላውቅም በሉት እስኪ። አምላኬ ከፍ አድርጉ። አምላኬ አንተ እንደምትለው፣ ሁኔታ እንደሚለው፣ የሰው ነፍስ እንደሚለው፣ ማስረጃው እንደሚለው፣ መረጃው እንደሚለው፣ ነፍሴም እንደምትለው እንደሆነ አላውቅም፣ አላውቅም። እኔ የሆነ ነገር ውስጤ ከብዷል። አንድ ነገር ይፈንዳ ዛሬ። እጆቻችሁን ክፋ። ምክንያቱም እቺ ውሳኔ የምትጥሰው ደጅ አለ፣ የምትሰብረው ነገር አለ፣ የምታሻግረው ሰው አለ። አላውቅም በሉት፣ አላውቅም በሉት፣ አላውቅም። ዕንባቆምም አለ ምንም እንኳን በለስ ባታፈራ፣ ምንም እንኳ በሉ እስቲ ምንም፣ እኔ ግን በመድኃኒቴ አምላክ፣ በገዳዬ አምላክ አይደለም፣ በመድኃኒቴ አምላክ ማለት መድኃኒትን ምንም እንኳን በለስ ባታፈራም፣ እንደዚህ እንደዚህ ባይገኝ፣ እንዲህ እንዲህ፣ እኔ ግን አምላኬ ምንድን ነው አለ? መድኃኒቴ ነው። እጆቻችሁን ከፍ አድርጉና መድኃኒቴ ነው። አንተ እንደምትለው የኔ አምላክ በሽታ እንደሆነ አላውቅም፣ መድኃኒት እንደሆነ ነው የማውቀው። መድኃኒት እንደሆነ ነው የማውቀው። አላውቅም ሌላውን፣ አላውቅም ሌላውን፣ አላውቅም ሌላውን። ቃሉን የሚያጥፍ፣ ተስፋውን የሚሽር፣ የሚዋሽ አምላክ እንደምትለው እንደሆነ አላውቅም። እሺ ይሄ ሰያ ብሎ ሊያስረዳ ይሞክራል። አላውቅም፣ አላውቅም፣ አላውቅም። ሰንበት ሰበረ፣ አላውቅም። ከየት እንደመጣ አታውቁም፣ አትወቁ፣ አላውቅም። ከየት መምጣቱን አለማወቃችሁ የሚደንቅ ነው አላቸው። ኢየሱስ ያድናል። እግዚአብሔር እንዲህ ብላችሁ ስትቆሙ ስለ እናንተ መቆም ይጀምራል። አላውቅም አለ። እንዲያውም አለው፣ ሃሌሉያ፣ ቁጥር 31 ላይ እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለናል። Period። በቃ እሱ አሁን የፈወሰኝ ሰውዬ እግዚአብሔርን የሚፈራ የእግዚአብሔርን ፈቃድ የሚያደርግ እንጂ እናንተ እንደምትሉ ኃጢአተኛ እንዳልሆነ አውቃለሁ። ኢየሱስ ያድናል። አሜን። አውቃለሁ በሉ እስቲ። ደግሞ አላውቅም በሉ። አላውቅም፣ አውቃለሁ፣ አላውቅም። ምን ነው የማታውቁት? ምን ነው የማታውቁት? ይሄ የውሳኔ ቁርጠኝነት ነው። አላውቅም እንደሆነ እንደሆነ እንደሆነ፣ ጠላት እንደሚለው እንደሆነ፣ ነፍሴ እንደምትለው እንደሆነ፣ ሁኔታ እንደሚለው እንደሆነ፣ ሰዎች እንደሚሉት እንደሆነ፣ መረጃዎች እንደሚሉት እንደሆነ፣ ማስረጃዎች እንደሚሉት እንደሆነ ኢየሱስ ያድናል። ሁለተኛ ልንገራችሁና ልጨርስ። ዮሐንስ ወንጌል ምዕራፍ 9 ቁጥር 12። ይሄ ሰው አላውቅም ካላቸው ነገሮች ማወቅ አለበት ብዬ የማስበው ነገር ያ ሰው ወዴት ነው አሉት። ይሄ ሰው እንዲያረግልኝ ፈወሰኝ አላቸው። ያ ሰው ወዴት ነው አሉት። አላውቅም አለ ይላል። ይሄ አዋጭ አላውቅም አይደለም። የፈወሰውን የታደገውን ከእናቱ ማፀን ጀምሮ መንገድ እንዲወድቅ ያደረገውን መከራ ከላዩ ላይ ያንከባለለውን ወዴት እንደሆነ ማወቅ ነበረበት። ወዴት ነው? ይሄ የማንደራደርበት፣ አላውቅም ብለን የማናልፈው ልናውቅ የሚገባን ጉዳይ ነው። ኢየሱስ ያድናል። ያ ሰው ወዴት ነው? ሲጎናችሁ ንገሩት። ያዳነህ ያ ሰው ወዴት ነው? የፈወሰህ ያ ሰው ወዴት ነው? የታደገህ ያ ሰው ወዴት ነው? ከጨለማ ወደሚደነቅ ብርሃን ያወጣህ ያ ሰው ወዴት ነው? ያ ጌታ ወዴት ነው? ያ አምላክ ወዴት ነው? ያ አዳኝ ወዴት ነው? አላቅም ብላችሁ እንዳትመልሱ። ዮሐንስ ወንጌል ምዕራፍ 20 ቁጥር 13 ላይ እነርሱም አንቺ ሴት ስለምን ታለቅሻለሽ አሏት ማርያምን። እርሷም ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም አለቻቸው። ቁጥር 14 ላይ ይህንንም ብላ ወደ ኋላ ዞር ስትል ኢየሱስን ቆሞ አየችው። ይህንንም ብላ ወዴት እንዳኖሩት አላውቅም፣ ወዴት ነው ያ ሰው አላውቅም ብላ ወደ ኋላዋ ዞር ስትል ኢየሱስን ቆሞ አየችው። ኢየሱስም ማርያም አላት። እርሷም ዞር ብላ በዕብራይስጥ ረቡኒ አለችው። ትርጓሜ መምህር ማለት ነው። ወገኖቼ ያ ያዳናችሁ የፈወሳችሁ ጌታ አንድ ተግባር እናንተ ላይ ፈጽሞ የትም አልሄደም። ዘወር ብንል if we can fully observe in the spirit and in the word of God፣ በእግዚአብሔር ቃልና በመንፈስ ዘወር ብንል ዛሬም ያን ቀን ከሞት የታደገን፣ ያን ቀን ከጨለማ ያወጣን፣ ያን ቀን ከጥፋት ያዳነን ፈዋሻችን ጌታ ዛሬም ከኛ ጋር ነው። ዛሬም ካንቺ ጋር ከኔ ጋር ነው። ኢየሱስ ያድናል። ያ ሰው ወዴት ነው? እጆቻችሁን ከፍ አድርጉና ከኔ ጋር ነው በሏ። ያ ሰው ወዴት ነው ብሏችሁ አያውቅም። አንዳንድ ጊዜ ትላንት እንዲህ አድርጎል ነበር፣ ዛሬ የት ነው? የዛሬ እንዲህ ብለህ እኮ መስክረሃል፣ እንዲህ አድርጎልህ፣ ታዲያ አሁን በዚህ ሁኔታ የት ነው? እንዲህ ሲል አልነበር ኢየሱስ መስቀል ላይ ሆኖ፣ ታዲያ የታል? ከወደደው ያድነው የታል? የጠራው ጌታ የጠራው አምላክ ወዴት ነው? ወገኖቼ ሃሌሉያ። የእግዚአብሔርን መገኘት ሊጠቁሙ የሚችሉ ምንም ነገሮች ይኑሩ አይኑሩ፣ አንድ ነገር ግን እናውቃለን። የናዝሬቱ ኢየሱስ የዘላለም አምላክ እግዚአብሔር በቅዱሱ መንፈስ ዛሬም ነገም እስከ ዘላለሙም ከእኛ ጋር ነው። እጆቻችሁን ከፍ አድርጉና ያ ሰው ወዴት ነው ስላችሁ አሁን ተናገሩ በአዋጅ። ያ ሰው ወዴት ነው? ያ ሰው ወዴት ነው? ያ ሰው ወዴት ነው? ያ ሰው ወዴት ነው? በዚህ ጨለማ መካከል ወዴት ነው? እንደዚህ እየተገፋሽ ወዴት ነው? እንደዚህ እየተጨነቅሽ ወዴት ነው? ከኔ ጋር ነው። ዞር ማለት ብቻ፣ ዞር ማለት በመንፈስ። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ያድናል። መዝሙረ ዳዊት ምዕራፍ 16 ቁጥር 8 9 እንዲህ ይላል፣ ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም።
ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገች፣ ስጋዬም ደግሞ በተስፋ ታድራለች። አሜን። ይሄ ቃል ለጌታ ኢየሱስም ተጠቅሶለታል፣ ትዝ ይላችሁ እንደሆነ። እና የሚናገረው ስለ ሞት ሂደት ነው። ስጋዬም መበስበስ አታሳያትም ነው ጉዳዩ ያለው። እና ለሞት የሚጋብዝ ነገር ውስጥ ወይም ለሞት የሚዳርግ ጎዳና ውስጥ እያለ ነው ይሄ የተዘመረው። ክብር ለኢየሱስ ይሁን። ያለው የሞት ሁኔታን ሳይሆን እኔ ጋር አብሮ ያለውን ጌታ አያለሁ አለ ዳዊት። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ኢየሱስ ያድናል። ያ ሰው ወዴት ነው? ኧረ አልተሰማኝም። ያ ሰው ወዴት ነው? ያው ይጠይቋቸዋል እኮ ነገሮቹ ይጠይቋቸዋል፣ ሰዎቹ ይጠይቋቸዋል፣ ሁኔታዎች። አምላክ ወዴት ነው አይደለም? ዳዊት እኮ ሲናገር አምላክ ወዴት ነው እያሉ ቀንና ሌሊት አጥንቴን ቆረጣጠሙ ይላል። ቀንና ሌሊት አጥንቴን አምላክህ ወዴት ነው እያሉ ንገሩታ፣ ወዴት ነው ያ ሰው ወዴት ነው? የዛሬ 10 ዓመት ያዳነሽ ሰው የት ነው ያለው? የታደገሽ ሰው የት ነው ያለው? ነፃ ያወጣ ሰው የት ነው ያለው? ከሞት ወደ ህይወት ያመጣ ሰው የት ነው ያለው? የፈወሰ ሰው የት ነው ያለው? ትላንት በእልልታ የመሰከርክለት በጎ ነገር አደረገልኝ ያልከው ጌታ የት ነው ያለው? እንደገና በደንብ ነፍሳችሁ ታውጣና ተናገሩ። እጆቻችሁን ወዴት ነው ያ ሰው? ኢየሱስ ያድናል። አሜን። ሌላ ደግሞ ከፈለገ ማርቆስ ወንጌል ምዕራፍ 16 ቁጥር 19 ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። እነርሱም ወጥተው በስፍራ ሁሉ ሰበኩ። ጌታም ከእነርሱ ጋር ይሰራ ነበር፣ በሚከተሉት ምልክቶች ቃሉን ያጸና ነበር። አንደኛ ጴጥሮስ 3:22 እርሱም መላእክትና ስልጣን ኃይላትም ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ። ወዴት ነው? በእኔ ውስጥ ነው። ወዴት ነው? ወዴት ነው? በዙፋኑ ላይ ነው። በአባቱ ቀኝ በዙፋኑ ላይ ነው። ይሄ ምን ማለት መሰላችሁ? አሁን ወዴት ነው ሲላችሁ አንዳንድ ነገር በእኔ ውስጥ ነው ብላችሁ በሱ ሀልኦት ይዘት በሱ ሀልኦት መረዳት ነፍሳችሁ በሐሴት ነፍሳችሁ በተስፋ ትሞላለች። አንዳንድ ነገሮች ደግሞ እሱ የሌለ ያክል ማመስ ሲጀምሩ፣ እሱ የሌለ ያክል መፋነን ሲጀምሩ እና ወዴት ነው ታዲያ ሲሏችሁ እንዲህ ትሉታላችሁ፣ በሰማይ ዙፋኑ ላይ በስልጣኑ ላይ በኃይል መቀመጫው ላይ እዚያ ነው ያለው። እጆቻችሁን ከፍ አድርጉና እግዚአብሔር በሉ እስቲ። ጌታ ኢየሱስ በዙፋኑ ላይ ነው። በዚህም ሁኔታ የት ነው ጌታ? እንደዚህ የሆነ የት ነው ያለው ጌታ? አሜን። ኢየሱስ ያድናል። ኢየሱስ ያድናል። አሜን። Actually በዙፋኑም ጋር ከእሱ ጋር ኤፌሶን ላይ እንደሚናገር በቀኙ ከእሱ ጋር አስቀምጦናል። እዛም ውስጥ እኛ ከእሱ ጋር እንዳለን የእግዚአብሔር ቃል ይናገራል። ግን በዙፋኑ ላይ ነው ማለት አሁንም እግዚአብሔር የመጨረሻ የውሳኔ ስልጣኑን አልለቀቀም። ዮሐንስ ራእይ ምዕራፍ 21 ቁጥር 5 በዙፋንም የተቀመጠው ያ ሄዶ የተቀመጠው ያ ወደ ሰማይ አርጎ የተቀመጠው ምን አለ? እነሆ ሁሉን አዲስ አደርጋለሁ። አሁን እጆቻችሁን ከፍ አድርጉ። እሱ በዙፋኑ ላይ እንዳለ ይሄንን አንድ ነገር ካወቅን ኢየሱስ ሁሉን ምን ያደርጋል ማለት ነው። በዙፋኑ ላይ ተቀመጠ፣ በዙፋኑ ላይ ነው ያለው ስትሉ practically እያላችሁ ያለው ይሄን ሁሉ ያሳልፈዋል። ይሄን ሁሉ ያሳልፈዋል። የሞተውን ህይወት ይሰጠዋል። የደከመውን ያበረታዋል። የወደቀውን ያነሳዋል። የተረሳውን ያስታውሰዋል። ሁሉን ሁሉን አዲስ ያደርገዋል። ሁሉን አዲስ፣ ምክንያቱም ዙፋኑ ላይ ነው። ያ ሰው ወዴት ነው? ያ ሰው ወዴት ነው? አዎ፣ ግማሽ ከኔ ጋር ነው፣ ግማሽ ሁለቱም አንድ አይነት መልስ ነው፣ ችግር የለው። የከበደበትም ብሏል ሰው። ክብር ለኢየሱስ ይሁን። ያ ሰው ወዴት ነው?
አረ በደንብ እናውራ ትንሽ በመንፈስ። ያ ሰው ወዴት ነው? አሜን። ያ ሰው ወዴት ነው? ያ ሰው ወዴት ነው? ጌታሽ ወዴት ነው? አምላክህ ወዴት ነው? ምን ማለት ነው? በዙፋኑ ላይ ነው። አሁንም ባለስልጣን ነው። አሁንም አንተ የመጨረሻ ቃል አትሰጥም። አሁንም አንተ ሁኔታ፣ አንተ ነገር የመጨረሻ ቃል አንተ ጋር አይደለም ያለው፣ በዙፋኑ ላይ ነው። በዙፋኑ ላይ የተቀመጠው ደግሞ ምን አለ? ምን አለ? ሁሉን ምን አደርጋለሁ? አዲስ አደርጋለሁ አለ። ሁሉን አዲስ አደርጋለሁ አለ። ሁሉን አዲስ አደርጋለሁ አለ። ይሄን ማወቅ ነበረበት። ይሄ ሰውዬ ይሄን ማወቅ ነበረበት። አላቅም ማለት አይፈቀድም። ያ ሰው ወዴት ነው ሲባል አላቅም ማለት አይፈቀድም። ክብር ለኢየሱስ ይሁን። ኢየሱስ ያድናል። መጨረሻ ይህ ሰው በእርግጠኝነት አውቃለሁ ሲያለው ምንድን ነበር? ቁጥር 25 ዮሐንስ 9፣ እውር እንደነበርኩ አሁንም እንዳይ ይህን አንድ ነገር አውቃለሁ። የእናንተን logic ባለመረዳቴ፣ መረጃና ማስረጃችሁን ባለመገንዘቤ ይቅርታ ታደርጉልኛላችሁ። ይህን ነገር አውቃለሁ አለ። እውር እንደነበርኩ አውቃለሁ። በኢየሱስ ሳይነካ የነበረበት ሁኔታ ያውቃል። ይሄ ቀላል እውቀት አይደለም ወገኖቼ። እሱ ሳይነካን፣ እሱ ሳያገኘን፣ እሱ ሳይታደገን የነበርንበትን ሁኔታ፣ የነበርንበትን ነገር መርሳት አፍራሽ ነው። እውር እንደሆንኩ አላለም፣ እንደነበርኩ አውቃለሁ። አሁን ያ ነገር ነበር ሆኗል። ነገር ግን በየትኛውም ጊዜ በጠላት ሙግት መካከል ስቆም I will never forget where I used to be before I met Jesus። ኢየሱስን ሳላገኘው የት እንደነበርኩ ታውቃላችሁ። አንዳንዴ እንረሳለን፣ እንዘናጋለን። ይሄ ሰው አውቃለሁ ካላቸው ነገሮች አንደኛው እውር እንደነበርኩ፣ ደካማ እንደነበርኩ፣ ኃጢአተኛ እንደነበርኩ፣ የተጠቃሁ እንደነበርኩ፣ የተበዘበዝኩ እንደነበርኩ አውቃለሁ። እንደነበርን ማወቅ ለባህሪያችንም ለተግባራችንም ቁልፍ ነገር ነው። ስለዚህ እግዚአብሔር እኮ እንዲህ ይላቸዋል ዘዳግም 24 ላይ ቁጥር 17 እና 18፣ የመጻተኛውንና የድሃ አደጉን ፍርድ አታጣምባቸዋል። ፍርደ ገምድል አትሁን ድሃ ስለሆኑ። የመበለቱን ልብስ መያዣ ለመያዣ አትውሰድባት። እህል እፈልጋለሁ ስትል ልብስሽን አምጪ ለመያዣ አትበልባት። Order your character፣ ባህሪህ ሩህሩህ ይሁን፣ እውን ይሁን፣ እውነተኛ ይሁን፣ ቅን ይሁን ብሎ የባህሪውን ቅኝት ሲጠይቀው ያነሳበትን ነገር ተመልከቱ። አንተም በግብፅ ምድር በግብፅ ባሪያ እንደነበርክ፣ በግብፅ ባሪያ እንደነበርክ። ዛሬ እኮ ለአንዳንድ አካላት፣ ለአንዳንድ ሰዎች፣ ለአንዳንድ ሁኔታዎች ያለን ምላሽ እንደነበርን የመርሳታችን ውጤት ነው። ይሄ ሰው መፈወሱን ብቻ አይደለም፣ እንደነበርኩ አውቃለሁ። እግዚአብሔር ምድር ከሰጣቸው፣ አገር ከሰጣቸው፣ ስልጣን ከሰጣቸው፣ even ወንድና ሴት ባሪያዎች ከሰጣቸው በኋላ ነው ይሄን እንዲያደርጉ የሚያሳስባቸው። ይሄ ሁሉ ከሆነላችሁ በኋላ እንዳትረሳ በግብፅ እንደነበርክ፣ ባሪያ እንደነበርክ። ስለዚህ ፍትሐዊ ሁን፣ ቅን ሁን፣ ሩህሩህ ሁን፣ ቸር ሁን፣ አትርሳ። አንተ ያን ጊዜ ባሪያ ሆነህ የግብፅ አለቆችህ እህል ስትጠይቃቸው ልብስህን አምጣ ብለው ግማሽ ራቁትህን ሆነህ ልጆችን እንጀራ ልታበላ የተሰቃየ እንዳትረሳ። ዛሬ የአንዳንዶቻችን character ከየት እንደነበር ከየት እንዳነሳን መርሳታችን የሚጠቁም ነው። ይሄ ሰው የሚያስተምረኝ ነው። አውቃለሁ ያለው፣ አውቃለሁ ያለው ነገር እንደነበርኩ አውቃለሁ። ጎናችሁ ላሉ ሰው እንደነበርኩ አውቃለሁ በሉ። እንደነበርኩ አውቃለሁ፣ አልረሳም። አምላክ እግዚአብሔር ከዚያ እንዳዳነህ አስብ። ስለዚህ ይህን ነገር ታደርግ ዘንድ አዝሃለሁ ይለዋል። ይሄን ነገር ታደርግ ዘንድ።
ቁጥር 21 እና 22 ብትሄዱ የወይን ፍሬ በቆረጥክ ጊዜ ቃርሚያውን አትልቀመው፣ ስታጭድ የሚወድቁትን ነገሮች አትልቀማቸው። ለመጻተኛና ለድሃ አደግ ለመበለት ይሁን፣ ተወው፣ ጥርግርግ አታርገው። አንተም በግብፅ አገር ባሪያ እንደነበርክ አስብ፣ ይህን ታደርግ ዘንድ አዝዤሃለሁ። ሃሌሉያ። እግዚአብሔርም አሁንም ወገኖቼ ቅድም ነግሬያችኋለሁ ስነሳ በክርስትና ሕይወታችን ጉዞ በአገልግሎታችን ጉዞ ውስጥ ለውሳኔያችን ቁልፍ ስሌት ዋና ግብአት የሚሆነን አንደኛው ነገር ይሄ እውቀት ነው። እውር እንደነበርኩ አውቃለሁ። ሃሌሉያ አሜን። አሁን አለ አሁን እንዳይ፣ I was blind but now I see። አሁን እንዳይ ደግሞ አውቃለሁ። ክብር ለኢየሱስ ይሁን። ይሄን እውቀቱን ሲናገር ደግሞ በዝርዝር ነው የተናገረው። አውቃለሁ፣ እንዳይ አውቃለሁ፣ እውር ነበርኩ እንዳይ አውቃለሁ። ግን ከእውርነት ወደ ማየት፣ ከሞት ወደ ሕይወት፣ ከውድቀት ወደ መነሳት፣ ከሸለቆ ወደ ተራራ የወጣሁት ነገር ግን በዝርዝር አውቃለሁ። አሜን ሃሌሉያ። ኢየሱስ ያድናል። ይሄ ሰው አሁን እንዳይ አውቃለሁ ሲል በዝርዝር ነው የሚያውቀው። አንደኛ ማን እንዲያይ እንዳደረገው ያውቃል። ማን እንዲያይ እንዳደረገው እንዲህ አሉት። ከዚህም የተነሳ ዕውሩን ቁጥር 17 ዮሐንስ 9 አንተ ዓይኖችን ስለከፈተ ስለ እርሱ ምን ትላለህ አሉት። እርሱም ነብይ ነው አለ። ቁጥር 11 ላይ እርሱም መልሶ ኢየሱስ የሚባለው ሰው፣ ኢየሱስ የሚባለው ሰው፣ ኢየሱስ የሚባለው ሰው ከዕውርነት ወደ ማየት ያመጣኝ አጋጣሚ አይደለም፣ እውቀቴ አይደለም፣ ችሎታዬ አይደለም፣ ጸሎቴ አይደለም፣ ጾሜ አይደለም፣ ሃይማኖቴ አይደለም። ከዕውርነት ወደ ማየት፣ ከሞት ወደ ሕይወት፣ ከጥፋት ወደ መገኘት ያመጣኝ ኢየሱስ የሚባለው ሰው ማን እንዳደረገለት ያውቃል። እንዳይ አውቃለሁ ሲል፣ አሁን እንዳይ አውቃለሁ ሲል ማየቱን ለማንም አልሰጠው። ማነው ያሳየህ ለሚለው ግልጽ ነው። ኢየሱስ ያንን ማለት በዚያ ሰዓት ምን እንደሚያደርግ የሚወዳቸው የሚያከብራቸው ወላጆቹ ራሱ ሊሉት ያልደፈሩት ነው። ተመልከቱ ቁጥር 21 ላይ ወላጆቹን ጠየቋቸው። ይሄ እናንተ ልጅ ነው? አዎ የኛ ልጅ እንደሆነ እውር እንደነበረ አሁን እንደሚያይ እናውቃለን፣ ይሄ እናውቃለን፣ እውር ነበር እንደሚያይ እናውቃለን አሉና ታዲያ አይኖቹ እንዴት ተከፈቱ አሉ። አሁን ዳሩ ግን አሉ አሁን እንዴት እንዳየ አናውቅም፣ እንዴት እንዳየ አናውቅም፣ አይኖቹን ማን እንደከፈተ እኛ አናውቅም። የአደባባይ ምስጢር እኮ ነው። እሱ ራሱ ኢየሱስ እያለ እኮ ነው። አናውቅም። ጠይቁት፣ እሱ ሙሉ ሰው ነው። እሱ ስለ ራሱ ይናገራል። ወላጆቹ አይሁድን ስለፈሩ ይህን አሉ። እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ እንዲያወጡት፣ ከምኩራብ አይደለም ከፕላኔቱ ያውጡኝ እንጂ። እጆቻችሁን ከፍ አድርጉ ነው፣ ከፍ አድርጉ። ዓይንህን ያበራው ማን ነው? የታደገህ ማን ነው? መንገድ ያሳየህ ማን ነው? ሕይወትህን የባረከው ማን ነው? ከጥፋት ያወጣህ ማን ነው? ከሸለቆ ያወጣህ ማን ነው? አንዳንዴ አንለውም መስሪያ ቤት፣ አንዳንዴ አንለውም በተማሩ ሰዎች፣ በምናምን ሰዎች፣ በምንፈራቸው በምናከብራቸው ቤተ ዘመዶች መካከል እንደዚህ ሰውዬ ወላጆች ልጃቸው እኮ ነው። የሚገርመው እኮ የነሱ በደል ነው ዕውር አድርጎ የወለደው ይባላል እኮ። ደቀ መዛሙርቱ ሲጠይቋት ትዝ አይላችሁ? ዕውር ሆኖ እንዲወለድ ኃጢአት የሰራ ማለት መርገም ነው። በቃ እነሱ በደላቸው ያመጣባቸው። ኢየሱስ ይሄን አድርጎ አሁን ከምኩራብ ለመባረር፣ ከምኩራብ የመባረር ፍራቻ ኢየሱስ ክርስቶስ እንደሆነ አዳኝ እንደሆነ እንደው ሁለቴ ይታሰባሉ። አንዳንዴ ግን እንደነዚህ ሰዎች በግልጽ አንናገረው እንጂ እኛም እኮ ኢየሱስ ነው ማንልባቸው የጥበብ መንገዶች አሉ። ምን በቃ ያው ታለም አንዳንድ ሰው እኮ ህይወቱ ምን እድሜ እኮ ያበስላል፣ ዘመን ያበስላል።
ዘመን እድሜ ሲያበስልህ ቢኖር ከሞት ወደ ህይወት አያሻግርም። ሲያበስልህ ቢኖር ከዕውርነት ወደ ማየት አያሻግርም። ማን ነው ከዕውርነት ወደ ማየት ከሞት ወደ ህይወት ያመጣህ ማን ነው? አረ በደንብ እጆቻችሁን ከፍ አድርጉ። ኢየሱስ ነው በሉት። ሁላችንም ውስጥ threat አለ። ሁላችንም ውስጥ እኮ ስጋት አለ። እንዲህ ብል ለነከሌ እንዲህ ብል እዚህ ቦታ እንዲህ ብል ከምኩራብ መውጣት የሚባለው ብዙ አደጋ አለ። የፈለጉትን ይበሉ። እኔን ግን እውር የነበርኩትን እንዳይ ያደረገኝ፣ የሞትኩትን ህይወት የሰጠኝ፣ በኃጢአት የጨማለቁትን የጽድቅ መጎናጸፊያ ያለበሰኝ፣ ህይወቴ የተረበሸውን በሰላሙ የሞላልኝ አንድና አንድ አካል ነው። ማን ነው? እንደገና ድምፁ ስሙን ከፍ አድርጋችሁ ጥሩ። እንደገና እንደገና። ሃሌሉያ ሃሌሉያ። ማን እንዳደረገለት ብቻ አይደለም፣ እንዴት እንዳደረገለትም ያውቃል። እንዴት እንዳደረገለትም ያውቃል። ሃሌሉያ። ስለዚህ ቁጥር 15 ዮሐንስ 9 ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁታል። እንዴት እንዳየ ኢየሱስ ነው ያደረገልን። እንዴት እንዳደረገልንም ግልጽ ነው። እንዴት ነው ከዕውርነት ወደ ማየት ያመጣን? እንዴት ነው ከሞት ወደ ህይወት ያመጣን? እንዴት ነው ከመርገም ወደ በረከት ያመጣን? እንዴት ነው ከዝቅታ ወደ ከፍታ ያመጣን? እንዴት ነው? አንዳንድ ጊዜ የእኛን ቀመር እንጨምርበታለን። ጸጋው በእምነት አድኗችኋል፣ ከስራ በስራ አይደለም፣ ማንም እንዳይመካ። ምክንያቱም ኤፌሶን ቤተክርስቲያን ውስጥ ከገላትያ እየተጋባ ያለ ነገር ስለነበረ ነው እኮ። እምነቱ ጸጋው በእምነት አድኗቸዋል። ጸጋው በእምነት አድኗቸዋል። ማንም እንዳይመካ ከስራ አይደለም። እንዴት ነው ያዳነን? እንዴት ነው ያዳነን? የቱ ጋ ነው የኛ እርዳታ የተጨመረበት? ከዕውርነት ወደ ማየት፣ ከሞት ወደ የቱ ጋ ነው የኛ ትጋት፣ የኛ ጥበብ፣ የኛ ነገር የገባበት የቱ ጋ ነው? ተመልከቱ ዮሐንስ ወንጌል ምዕራፍ 9 ቁጥር 1 ሲጀምር ሲያልፍም እየሄደ ነው። ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። Period። ደቀ መዛሙርቱ ጠየቁት። ይሄ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ማለት deserve ያደርገዋል። በቃ የሆነ ወይ እሱ ወይ ቤተሰቦቹ ኃጢአት አድርገዋል፣ ስለዚህ ይገባዋል እያሉ ሊሄዱ ሲያልፉ፣ እሱ ግን እንግሊዘኛው ጥሩ ነው። He observed a blind man born blind from his birth፣ ከመወለዱ ጀምሮ እውር የሆነ ሰው observe አደረገ። አልጮኸ፣ አልለመነ። አሜን። ኢየሱስ ዞር ብሎ ከሚያልፍበት ዞር ብሎ እንዲነካካው ምንም ያለው ነገር የለም። እንዴት አደረገልን? አሁን እግዚአብሔር ባደረገልን ነገር እኛ ታኮ የምናስገባው ነገር አለ አለን ወይ? ይሄ ሰው አለ፣ እርሱም አለ ጭቃ በዓይኖቼ አኖረ፣ ሂድና ታጠብ አለኝ፣ ሄጄም ታጠብኩ አየሁም። ምንም ሌላ ያረኩት ነገር የለም። እኔ የፈጠርኩት ነገር የለም፣ የጨመርኩት ነገር የለም። እሱ ያለኝን አደረግኩ፣ በእምነት ታዘዝኩት። ጭቃ አብኩቶ አይኔ ላይ ምራቁን ተፍቶ ጭቃ አብኩቶ አይኔ ላይ ሲለጥፍ ሂድና ታጠብ ሲለኝ የእምነት መታዘዝ፣ በቃ በእምነት አርግ ያለኝን አደረግኩ፣ እያየሁ መጣሁ። እነሱ እንደ ፈሪሳዊነታቸው ሊጨምር ሊያግባቡት የሞከሩት ነገር ነበረ። እሱ ግን ይሄ ነው ጉዳዩ አለ። እርሱም ጭቃ በዓይኖቼ ያኖረ፣ እስኪ እርሱም በሉ፣ እርሱም ጭቃ በዓይኖቼ ያኖረ፣ ታጠብኩ አየሁም አለ። By the way ታጠብኩ የሚለው ነገር ምንም ተጨማሪ effort አይደለም። ጠዋት ሲነሳም ታጥቦ ነው የተነሳ። ማታም ሲገባ ይታጠባል። ከሰዓትም ቆሸሸ ያለው ሰዓት ይታጠባል። መታጠብ እንደማይፈውስ ይታወቃል። ልዩነቱ ያለው እሱ ያደረገው ነገር ላይ፣ እሱ ስራ ላይ ነው። አሁን እንዳይ አውቃለሁ። የማየት እውቀቱ ከማን እንደመጣ። ሃሌሉያ። ዛሬም ወገኖቼ በእግሮቻችን እንቆማለን። ታዲያ ዓይኖችህ እንዴት ተከፈቱ አሉት። እርሱም መልሶ ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሴሎም መታጠቢያ ሄደህ ታጠብ አለኝ። ሄጄ ታጥቤም አየሁ። ከዚህ በፊት ሄጄ የታጠብኩባቸው እዛ ሴሎም ውሃ ይሆናል። ሄጄ የታጠብኩባቸው ብዙ ጊዜዎች አሉ። ሄዶ መታጠብ ብርቅ አይደለም። ሄዶ መታጠብ ምን፣ ቆይ ሄዶ መታጠብ ምንድን ነው? እርር ታጥቦ መጣ የሚባል ነገር አለ እንዴ? ቆይ can anything get any simpler? ከዚህ ያነሰ ሊሆን ይችላል። ንዕማን ትዝ ይላችሁ እንደሆነ ለምጻሙ ኤልሳ ጋር ሲመጣ ሰባት ጊዜ ዮርዳኖስ ላይ ብቅ ጥልቅ በል ቆዳህም ይነጻል አለ። እንዴ አለ፣ ቀለለው። እንዴት ይሆናል? ለመታጠብ ለመታጠብ አገሬ ወንዝ አለ አይደለም እንዴ አለ። እና ሰዎቹ መጥተው እንዳሉት እንዲህ ሰው ከባድ ነገር ቢያዝህ ታረጋል ነበር፣ ታጥበህ ንጻ ስላለ፣ ኧረ እባክህ እንደው በሕግ አምላክ ይታጠባሉ። ሄዶ ታጠበ፣ ነጻ። ወገኖቼ የሆነውን የሆነው የተደረገልንን ያደረገልን ኢየሱስ ነው። እንዴት አደረገልን? አይ እኔ ድሮም እግዚአብሔርን እፈራ ነበር፣ እኔ ድሮም ጥንቁቅ ሰው ነበርኩ የሚባል የለም። አይ እምልህ በጣም እኔ ትጉ ነበርኩ እምልህ እኔ በቃ ጾም ጸሎት ሄደህ ታጠብ ማለት ሁሌ የምትሰራውን ነገር ጉዳዩ እሱ በእጁ የሰራው ነገር ላይ ነው። ሃሌሉያ። ይሄን አውቃለሁ አላቸው። እንዳይ አውቃለሁ። አሁን እንዳይ እውር እንደነበርኩ አሁን እንዳይ፣ እውር እንደነበርኩ አሁን እንዳይ ይህን አንድ ነገር አውቃለሁ። Okay፣ አሁን ታያለህ፣ እውር ነበር። እንዴት ነው? ማን ነው እንድታይ ያረገ? ኢየሱስ የተባለው ሰው። እንዴት ነው እንድታይ ያረገ? ምንም የራሱን ነገር አልጨመረም። ሄዶ መታጠብ ምንም effort አይደለም፣ ምንም ግብአት አይደለም። በቀራንዮ መስቀል በሰራልን ስራ። አሜን። እጆች ከፍ ይበሉ። አላውቅም። ከፍ አድርጉ እጆቻችሁን። አላውቅም በሉት ጠላት። አንተ እንደምትለው እንደሆነ አምላኬን፣ ሁኔታ እንደሚለው እንደሆነ አምላኬን። ከፍ አድርጉ እጆቻችሁን please። ጨርሻለሁ። ሁኔታ እንደሚለው እንደሆነ አምላኬን፣ ሰዎች እንደሚሉት እንደሆነ አምላኬን፣ ይህን ደግሞ አውቃለሁ። እጆቻችሁን ከፍ አድርጉ። እውር እንደነበርኩ ከፍ አድርጉና እጆቻችሁን እስቲ የጌታን ውለታ ዞር ብላችሁ ተመልከቱ። ንገሩት። እስረኛ እንደነበርኩ አውቃለሁ። ኃጢአተኛ እንደነበርኩ አውቃለሁ። የአጋንንት እስረኛ እንደነበርኩ አውቃለሁ። ጎስቋላ፣ የተጣለ፣ የተገፋ ሰው እንደነበርኩ አውቃለሁ። ደካማ፣ አምላኩን የማይፈራ ሰው እንደነበርኩ አውቃለሁ። ራሴን ማኖር ማቆም የማልችል ሰው እንደነበርኩ አውቃለሁ። የሞት ሰው እንደነበርኩ፣ የመርገም ሰው እንደነበርኩ፣ የጥፋት ልጅ እንደነበርኩ፣ ደካማ ህመምተኛ እንደነበርኩ፣ ሰነፍ እንደነበርኩ፣ ኃጢአተኛ እንደነበርኩ፣ ዘማዊ እንደነበርኩ፣ ሱሰኛ እንደነበርኩ፣ እስረኛ እንደነበርኩ ከፍ አድርጉ እጆቻችሁ። አውቃለሁ፣ አውቃለሁ። እባካችሁ በጌታ በኢየሱስ ስም የት እንደነበርን አንርሳ። ከየት እንዳነሳን አንርሳ። እስራኤልን እግዚአብሔር የሞገተው እንዲህ ነው። አትርሳ፣ በግብፅ አገር ባሪያ እንደነበር አትርሳ። ካልረሳ ሩህሩህ ትሆናለህ፣ ትሁት ትሆናለህ፣ ፍትሃዊ ትሆናለህ፣ እውነተኛ ትሆናለህ። It shapes your character and guides your practice. ተግባርህን ይቃኘዋል፣ ባህሪህን ይቃኝልሃል። እንረሳለን ብዙ ጊዜ። እጆች ከፍ ይበሉ። ደግሞ አውቃለሁ በሉት። አውቃለሁ ጌታ ሆይ፣ አውቃለሁ፣ እንዳይ አውቃለሁ። አሁን እንዳይ አውቃለሁ። እንዳይ አውቃለሁ ስል ግን ያጋጣሚ አይደለም። ማን እንዳይ እንዳደረገኝ አውቃለሁ። እንዴት እንዳይ እንዳደረገኝ አውቃለሁ። ከፍ አድርጉ እጆቻችሁ። እንዲህ ካላችሁ ዛሬስ ካላችሁበት ነገር እንዲያወጣችሁ በምን ይጠረጠራል? እሱ ከፍ አድርጉ። ምን ጠይቋችሁ ነው ትላንት ከዕውርነት ወደ ብርሃን ያመጣችሁ? ምን ጠብ አድርጋችሁ ነው? ምን ሂሳብ ጨምራችሁ ነው? ምን ደምራችሁ ነው? ምን ደርባችሁ ነው? ምንም። ስለዚህ ዛሬም እጆቻችሁን ከፍ አድርጉና የሚለውን ስሙት እንጂ፣ የሚናገረውን ስሙት እንጂ፣ በእምነት ትእዛዙን ስሙት እንጂ፣ ምሪቱን ተቀበሉት እንጂ ዛሬም ጨለማው ብርሃን ይሆናል። ዛሬም ያሰራችሁ ነገር ይበታተናል። ዛሬም የገፋችሁ ነገር ይገፋል። ዛሬም መርገማችሁ ይወገዳል። ዛሬም ህመማችሁ ይፈወሳል። ዛሬም ከውድቀት ትነሳላችሁ። ዛሬም ከሞት ወደ ህይወት ትሻገራላችሁ። ዛሬም፣ ዛሬም፣ ዛሬም። እጆች ከፍ ይበሉ። እጆች ከፍ ይበሉ። እጆች ከፍ ይበሉ please። አሁን እንዳይ አውቃለሁ። ለሱ ሰው የዛን ቀን ነው አሁኑ። ዕውር ነበር ትላንት፣ ዛሬ ቅድሙ ዕውር ነበር፣ አሁን አይቷል። ነገር ግን በግልጽ ነው ያወቀው። ማን ነው እንዳደረገው ያውቃል። ኢየሱስ ተለወጠብህ፣ ተለወጠብሽ፣ አልተለወጠም። ከፍ አድርጎ ትላንት እንድታይ ያደረገህ ኢየሱስ ዛሬ ደግሞ በህይወትህ ያለውን ነገር ሁሉ ገርስሶ የሚጥል፣ በዙፋኑ ላይ ያለ፣ ዛሬም ከአንተ ከአንቺ ያልተለየ፣ አሁንም ብርታቱ ጉልበቱ ከሱ ጋር ያለ፣ በዙፋኑ ላይ የተቀመጠ፣ ርኅራሄው ደግነቱ አሁንም ከሱ ጋር ያለ፣ ትላንት መንገድ ላይ ወድቀህ ያየህ ዛሬም እዚህ ሁኔታ ውስጥ ያይሃል፣ ያይሻል። ከፍ አድርጉ። ያያል፣ ያያል። አሁንም ኢየሱስ ነው አዳኝህ። አሁንም ኢየሱስ ነው ፈዋሽህ። አሁንም ኢየሱስ ነው ታዳጊህ። አሁንም ኢየሱስ ነው አስመላጭህ። አሁንም ኢየሱስ ነው። እንዴት አይኖችን ከፈተ? ከፍ አድርጉ እጆቻችሁ። አንዳንድ ጊዜ እኮ ትንሽ በክርስትና ወፈር ስንል የእኛ ነገር የሚጠይቀን፣ አሁንስ አንዳንዴ ልጆቻችን ሲያድጉ እንላቸዋለን፣ አሁን ራሳችሁን ችላችኋል፣ እንዲህ አድርጉ ምናምን። ይኸውልህ የአምላክ እግዚአብሔር በአንተና በእሱ መካከል ያለው የአባትና የልጅነት ጉዳይ በአንተ እድገት ቀመር አይሰላም። ዛሬም አባትህ ነው፣ ነገም አባትህ ነው። አሁንም በእሱ ስራ ላይ ይሄን ጠብ አድርግልኝ አይልም። አንድ ነገር ነው ጥያቄው፣ አምነህ ታዘዘኝ፣ አምነህ ታዘዘኝ፣ እምልህን አድርግ። Period። ከአንተ ችሎታ፣ ከአንተ ልምድ፣ ከአንተ እውቀት የምጠይቀው ግብአት የለም፣ ምንም ከአንተ ነገር። እንዴት አይኖችን ከፈተ? ከፍ አድርጉ። ጭቃ አቦካ፣ ጭቃ አቦካ፣ አይኖቼን ቀባ፣ ሰሊሆም ጋር ሂድና ታጠብ አለኝ። ሄድኩኝ፣ ታጠብኩ። የእኔ ድርሻ ሄዶ መታጠብ ነው። ምን ትልቅ ነገር ነው? ትላንትም ታጥቤያለሁ፣ ነገም እታጠባለሁ። እኔ የለሁበትም ነው በሌላ ቋንቋ እኔ የለሁ። ዛሬም እጆች ከፍ ይበሉ። ዛሬም ባለህበት ሁኔታ፣ ባለህበት ነገር፣ ባለሽበት ነገር ጌታ ኢየሱስ እንደገና ይታደግሻል። እንደገና ይታደግሃል። እንደገና ጣልቃ ይገባል። እንደገና ጣልቃ ይገባል። ኢየሱስ የተባለው ሰው ዛሬም የሚያቦካው ነገር አለ። ዛሬም የሚቀባው ነገር አለ። ዛሬም የሚነካው ነገር አለ። ዛሬም የሚሰራው ነገር አለ። በአንቺ ጉዳይ፣ በአንተ ጉዳይ ዛሬም የሚሰራው ነገር አለ። እኔን ሰው ለማድረግ፣ አንቺን ሰው ለማድረግ፣ ለማሻገር፣ ከጠላት ወጥመድ ለመታደግ የሚያደርገው ነገር አለ። ዛሬም ጸጋው በእምነት ከፍ አድርጉ። ጸጋው በእምነት ከፍ አድርጉ እጆቻችሁ። ዛሬም ጸጋው በእምነት፣ ዛሬም ጸጋው በእምነት እንዳዳነ ይፈውሳል። ዛሬም ጸጋው በእምነት እንዳዳነ ነፃ ያወጣሃል። ዛሬም ጸጋው በእምነት ትላንት እንዳደረገው ዛሬም ነገም እስከ ዘላለምም ያደርጋል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። እጆች ከፍ ይበሉ።
እናውጅበት፣ አንዴ እናውጅበት። አላውቅም በሉ እስቲ። አውቃለሁ። ጠላት ስማ በሉት። አንተ እንደምትለው እንደሆነ በደንብ በሉት። አንተ እንደምትለው እንደሆነ አላውቅም። ሁኔታ በሉት። አንተ እንደምትለው እንደሆነ አላውቅም፣ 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 አላውቅም። ነፍሴ በያት፣ ነፍሴ፣ ነፍሴ አንቺ እንደምትይው እንደሆነ አላውቅም፣ አላውቅም፣ አላውቅም። እኔ የማውቀው ቃሉ እንደሚለው ነው። ቃሉ ታማኝ ነው ይላል። ቃሉ ብርቱ ነው ይላል። ቃሉ የዘላለም አምላክ ነው ይላል። ቃሉ አይታክትም ይላል። ቃሉ አይደክምም ይላል። ሌላውን ሌላውን አላውቅም፣ አላውቅም። በመረጃ ብትመጡ፣ በማስረጃ ብትመጡ አላውቅም፣ አላውቅም። እጆች ከፍ ይበሉ። ደሞ አውቃለሁ በሉ። አውቃለሁ፣ አውቃለሁ፣ አውቃለሁ። እውር እንደነበርኩ አውቃለሁ፣ አውቃለሁ። አሁን እንደማይ አውቃለሁ። ማን እንዳይ እንዳደረገኝ አውቃለሁ። እንዴት እንዳይ እንዳደረገኝ አውቃለሁ፣ አውቃለሁ። ኢየሱስ እንዳይ እንዳደረገኝ፣ ኢየሱስ እንደታደገኝ፣ ኢየሱስ እንደፈወሰኝ፣ ኢየሱስ ነፃ እንዳወጣኝ፣ ኢየሱስ እንደረዳኝ፣ ኢየሱስ እንዳሻገረኝ ይሄን አንድ ነገር አውቃለሁ፣ አውቃለሁ። ጸጋው በእምነት እንዳዳነኝ አውቃለሁ። ጸጋው በእምነት እንደፈወሰኝ አውቃለሁ። ጸጋው በእምነት እንዳሻገረኝ አውቃለሁ። እኔ የለሁበትም፣ እኔ የለሁበትም፣ እኔ የለሁበትም፣ እኔ የለሁበትም። ዛሬም ነገም ጸጋው በእምነት፣ ጸጋው በእምነት እንደሚያሻግረኝ፣ ጸጋው በእምነት እንደሚፈውሰኝ፣ ጸጋው በእምነት ከፍ እንደሚያደርገኝ፣ ጸጋው በእምነት እንደሚሾመኝ፣ ጸጋው በእምነት ነፃ እንደሚያወጣኝ፣ ጸጋው በእምነት እንደሚባርከኝ ይሄን አንድ ነገር አውቃለሁ፣ አውቃለሁ፣ አውቃለሁ። አሜን።